ውሸት እያደረ እንደ ወይን የጣፈጠን ቀን ዓለማችን በውሸት ውስጥ ውብ የሆነች ይመስለናል። ሰው እንዴት በውሸት ይዋባል? እኔ በሕይወት ዘመኔ እንደዚህ ውሸትን ተሸክሜ ኖሬ አላውቅም። ለአንቺ አዝኜልሽ ይሁን ለስራው አስፈልጎት ይሁን አልገባኝም ነበር። ግን እንደ ሰው ድክመቴን ተረድቼዋለሁ። የድክመቱ ባለቤትም አንቺ ስለሆንሽ አልከፋኝም። ጥሩ ጊዜ ነበረን። አሁን ግን መምረጥ ያለብን ነገር ይኖራል። አንቺም በቀልሽን ጨርሰሻል፣ እኔም ስራዬን ጨርሻለሁ። ስለዚህ አንቺ ትወጫለሽ ወይንስ እኔ ልውጣ?
አልወጣም። እውነትን ትቼ የትም አልሄድም።
እኔም ከውሸት ጋር ለደቂቃዎች መቀመጥ አልሻም። ወናፍ።
ሰው ፀሐይ፣ ይሄ የሰው መብራት ሳንሞቀው ሳንደምቅበት ጠፋ ድንገት።
አሁን እኔ ከመቀመጫችሁ እንድትነሱ ጠይቃችኋለሁ። በዚህ ሳምንት በጣም የምንወደውን አርቲስት አጣን አይደል? አርቲስት ታሪኩ ብርሃኑ ወይም ታሪኩ ባባን አጣን። ስለዚህ ሐዘን ላይ ነበርን የነበር ነው። እኔም በጣም አዝኜ ነበር። ቁመናው በጣም የሚያምር ልጅ ነው። እንደዛ ሱፍ የሚያምርበት ሰው እኔ እንጃ እንደዛ አይቼ የማወቅ የለም። በጣም ቁመናው ያምራል። መልኩ በጣም handsome ነው። በጣም ቆንጆ ነው። የወንድ ቆንጆ፣ very handsome። Character ኡ ባህሪውን ስትመለከቱ ሲነግሯችሁ እጅግ በጣም ትሁት ነው። የሰፈር ጓደኞቹ ሲናገሩ አብሮ አደጎቹ በጣም famous ከሆነ በኋላ ወርዶ በትሪ ወርዶ ከነሱ ጋር ምግብ የሚበላ ነው እየተሻማ። የተከፈለውን ቀብድ ሄዶ ለሰፈር ሰው የሚበትን ነው። ይሰጣል፣ ለድሆች ያከፋፍላል። ችሎታው ምንም ጥያቄ የለውም፣ ሁላችንም እናውቀዋለን። 40 ፊልሞች ሰርቷል። እያንዳንዱን ኮሜዲ ብትሉ፣ ትራጀዲ ብትሉ፣ ምን ይሁን በብቃት የሚሰራ እጅግ በጣም ብቁ የሆነ አርቲስት ነው። በ38 ዓመቱ ሲለየን ከሐዘን በተጨማሪ እኔ ቁጭ ብዬ ማሰብ ነበረብኝ። ምንድን ነው ይሄ? ምን ማለት ነው? ሐዘኑ ብዙ ስለማይጠቅመን አንደኛ አርቲስት ታሪኩ ብርሃኑ ባባን ስለሰራቸው ነገሮች thank you እንለዋለን።